በኢትዮጵያ የሚገኙ የግል የአውሮፕላን በረራ ድርጅቶች ከትራንስፖርትና ሎጂስቲክስ ሚኒስቴር እንዲሁም ከሲቪል አቪዬሽን ባለስልጣን ጋር የተወያዩበት መድረክ የተካሄደው በዚህ ባሳለፍነው ሳምንት ነበር። በዚሁ ጊዜም ድርጅቶቹ ረዥም ጊዜ የሚወስደውን የበረራ ፍቃድ ለስራቸው ፈተና መደቀኑን ጨምሮ ሌሎችም በርካታ የዘርፉ ፈተናዎች ሆነውብናል ያሏቸውን ጉዳዮች አንስተው ምላሽ ተሰጥቶባቸዋል። ሪፖርተራችን ዘነበ ኃይሉ መድረኩን መለስ ብሎ ያስታውሰናል።
የትራንስፖርትና ሎጂስቲክስ ሚኒስቴር ከኢትዮጵያ ሲቪል አቪዬሽን ባለስልጣን ጋር በመተባበር በበረራ አገልግሎት ላይ ከተሰማሩ የግል የበረራ ድርጅቶች ጋር በዚህ ሳምንት የውይይት መድረክ አሰናድቶ ነበር። በዚህ ጊዜም የግል የበረራ ድርጅቶች በሀገር ውስጥ በረራዎች ጉልህ ሚና እንዲጫወቱ የተጠየቀ ሲሆን፣ በተለይ አጫጭር የበረራ መዳረሻዎችን በማገናኘት ረገድ ሚናቸው ከፍ እንዲል ሀሳብ ቀርቧል። የበረራ ድርጅቶቹ በዓለም አቀፍ በረራዎች ላይም እንዲሰማሩ መንግስት እንደሚፈልግ በተነገረበት በዚህ መድረክ ላይ ይህን የሚፈቅድ የፖሊሲ ማሻሻያ እየተደረገ መሆኑም ተጠቅሷል።
ዓለም አቀፍ በረራን በተመለከተ እያየን ያለ ነው። የፖሊሲ ማሻሻያ ለመንግስት ቀርቦ እየተወያየንበት ነው ያለው። ቢያንስ ቢያንስ ለሀገር ውስጥ ኦፕሬተር መፈቀድ አለበት የሚል አሁን አሁን እያነሳን ካለነው የዓለም አቀፍ በረራዎችን ከአዲስ አበባ ቦሌ International Airport ውጪ ከመጀመር ጋርም ተያይዞ፣ ከቱሪዝም ፍሰቱ ጋርም ተያይዞ የግድ የሚሉ ጉዳዮችም አሉ። ለምሳሌ የኬንያን ቱሪስቶች ወደ አርባ ምንጭ ለማምጣት የግድ የኢትዮጵያ አየር መንገድ ላያስፈልግ ይችላል። ተሳፋሪው የኢትዮጵያን አየር መንገድ ትልቁን አይሮፕላን የማይሞላ ሊሆን ይችላል እና በእንደዚህ በእንደዚህ ያሉትን advantage ለመጠቀም ደግሞ ፍላጎቶች አሉ። አዲስ አበባ ሳይመጣ ወደሚፈልግበት አካባቢ ጎብኝቶ ለመሄድ ፍላጎቶች ስላሉ።
በዚህ መድረክ ላይ የተገኙት የግል የበረራ ድርጅቶችም ዓለም አቀፍ በረራዎች መፈቀዳቸው የድርጅቶቹን የውጭ ምንዛሪ ገቢ በማሳደግ አቅማቸውን ለማጠናከር እንደሚያግዛቸው ነው የተናገሩት።
ነው የግል ኦፕሬተሮች ወደዚህ እንዲገቡ ፈቃደኛ የማይሆኑት? Already በብር ነው የሚሰበስበው። ሀገር ውስጥ የምንሰበስበው already በብር ነው። የኢትዮጵያ አየር መንገድ ዶላርን ከውጭ ያገኛል። እኛ ጋር ግን በብር ሰብስበን በዶላር ስንል ለምሳሌ ለሀገር ውስጥ በረራ አንድ charter flight ብንሄድ $6,000 ነው። አንድ spare part ለመግዛት ስንመነዝረው በብር ነው የሚሰጠን ማለት ነው። International flight መፈቀዱ አስፈላጊ ነው ብዬ አምናለሁ። ምክንያቱም እኛ የምንገዛው በብር ሳይሆን በዶላር ስለሆነ ማለት ነው።
በሌላ በኩል የግል የበረራ ድርጅቶች በካርጎ አገልግሎት ላይ መሳተፍ ቢፈልጉም በዚህ ዘርፍ እንዲሳተፉ የሚፈቅድ ሕግ ባለመኖሩ በጎረቤት ሀገራት ለመስራት መገደዳቸውን ጠቅሰው ቅሬታ ሲያቀርቡ የሰማናቸው በዚሁ መድረክ ላይ ነበር።
East African Aviation በርካታ service ኦች ነው የሚሰጠው። Cargo flight እንሰራለን። ካርጎ እዚህ መስራት አልቻልንም። እዚህ መስራት ባለመቻላችን ዛሬ ጁባ ነው ያሉን አውሮፕላኖች የሚሰሩት። ጁባ cargo operation እዛ ነው የምንሰራው እና በተደጋጋሚ እዛ እንግዲህ spare part መላክ፣ የተለያየ ነገር መላክ፣ እዚህ መስራት እየፈለግን ነው። እንግዲህ ጁባ ሄደን እየሰራን ያለን።
እንደ ኬንያ ባሉ የጎረቤት ሀገራት ከ250 በላይ የግል የአውሮፕላን በረራ ድርጅቶች እንዳሉ የሚነገር ሲሆን፣ በሀገራችን ያሉት መሰል ድርጅቶች ግን ከ7 እንደማይበልጡ መረጃዎች ይጠቁማሉ። እነዚህም ቢሆኑ የአቅም ውስንነት እንዳለባቸው የሚነገር ሲሆን፣ በዚህ መድረክ ላይ የተሳተፉት ድርጅቶቹ ለዚህ ክፍተት የተለያዩ የዘርፉ ተግዳሮቶችን ያነሳሉ። ከነዚህ መካከል ትልቁ የዘርፉ ችግር ተደርጎ በቀዳሚነት የተጠቀሰው በረራ ለማድረግ የሚያስችል ፍቃድ ለማግኘት ረዥም ጊዜ ይወስዳል የተባለ አሰራር ነው።
እኛ አንድ flight ከዚህ መቀሌ ሄደን ከመቀሌ ድሬዳዋ መሄድ ፈልገው ነበረ customer ኦቻችን። ነገር ግን ሌላ ጥያቄ ውስጥ ነው የገባነው። እንዴት አድርጋችሁ ከአዲስ አበባ ተነስታችሁ መቀሌ ደርሳችሁ ከመቀሌ እንዴት ድሬዳዋ ሄዳችሁ? ትልቅ investigation ነው የነበረው። ሰዎቹ ደግሞ በአጋጣሚ የውጭ ሰዎች ናቸው። ከሌላ ነገር ጋር ተያያዘና ሁላችንም ለጥያቄ ነው የገባ ነው። ስለዚህ እንዲህ አይነት የማስተሳሰር ነገር ይሄ ትልቁ issue ነው። ትልቅ ቅድሚያ ሊሰጠው የሚገባ ነው። ለእኛም advantage ነው። Customer ኡ ወደሚፈልግበት እንትኖቹን አስተሳስረን፣ በረራውን አስተሳስረን የምንመራበት የ operation flexibility ቅድም የተባለው ይሄ በጣም አስፈላጊና አሁንም መደረግ ያለበት ነው። አሁንም በቅርቡ የገጠመን ብዙ ኦፕሬሽኖች አሉ። ከአንድ ቦታ ተነስቶ ወደ ሌላ ቦታ ስንሄድ ተመልሳችሁ አዲስ አበባ መጥታችሁ ፍቃድ አግኝታችሁ ነው መሄድ የምትችሉት።
የበረራ ፈቃድን በተመለከተ ወደ international ክልሎች ወደ ውጭ ለመውጣት 2 ቀን ነው የሚፈጀው። Already እኛ የገጠመን ነገር ስለነበረ ከድሬዳዋ ተነስቶ ወደ ጅቡቲ ለአስቸኳይ እንትን ተብሎ 2 ቀን 3 ቀን ነው የሚፈጀው። ይሄ ነገር እንዲፈታ መሆኑ ትልቅ ነገር ነው።
Clearance ሐዋሳ ለመሄድ ወይም ጅማ ለመሄድ ደብዳቤዎች ተጽፈው 24 ሰዓት ተብሎ፣ አሁን በቀደም አንድ አውሮፕላን ዕቃ ለውጠንላት ጅማ የሆነ spare part አስፈልገውን ሌላ አውሮፕላናችን አስነስተን መሄድ አልቻልንም። ነገ ነው ተባል። እንግዲህ ይሄ ነገር የዚያን ነገሮች clearance ኡ ላይ ትልቅ ስራ ሊሰራ ይገባል። ለምን በተለይ international implication ያለው ነገር ሲሆን፣ tourism implication ያለው ሲሆን፣ medevac implication ያለው ሲሆን time is of the essence። ማንም ሰው ምቾት ሳይሆን የሚገዛው ጊዜ ነው የሚገዛው። ይሄ ባለበት የ limitation ባለበት ደግሞ ጊዜ በፍጹም መሸጥ አይችልም።
ይህን ችግር ለመፍታት ከባለድርሻ አካላት ጋር እየተሰራ መሆኑን የሚናገረው የኢትዮጵያ ሲቪል አቪዬሽን ባለስልጣን አገልግሎቶቹን ከወረቀት ነጻ በማድረግ ለማቀላጠፍ እየሰራ መሆኑን ያሳወቀው።
ነገሮችን digitalize ማድረግ የመጀመሪያው እርምጃ ነው ብለን ወስደናል። የተጀመረ ስራ አለ። ሳትመጡ ደብዳቤያችሁን attach አድርጋችሁ የሚመለከተው stakeholder እዛው አይቶ with no time እዛው እንደ as one window solution ወዲያው የሚፈታበትን ችግሩ የሚፈታበትን system እየዘረጋን ያለ ነው። Already ከአልሚዎቹ ጋር የዛሬ 15 ቀን ገደማ meeting አድርገን ነበር። እየሄዱበት ነው ያለው እና እነዚህ ነገሮች በአጭር ጊዜ ይፈታሉ።
በሌላ በኩል በሀገራችን የአውሮፕላን ጥገና አገልግሎት በማጣትና ወደ ጎረቤት ሀገራት አውሮፕላኖቻቸውን ለጥገና በመላክ ላላስፈላጊ ወጪ እየተዳረጉ መሆኑን የግል የአውሮፕላን በረራ ድርጅቶች የተናገሩት እዚሁ መድረክ ላይ ነበር። የትራንስፖርትና ሎጂስቲክስ ሚኒስቴር በበኩሉ ሀገራችን የጥገና አቅም መገንባቷን በመጥቀስ ችግሩ እንደሚፈታ ገልጿል።
Comparatively አሁን ኬንያ ላይ በተለይ ከ20 30 በላይ maintenance facility ዎች አሉ። So ሀገራችን ውስጥ አሁን almost ያው ብዙም ባልተራራቀ ጊዜም ብለን እናስባለን፣ ደብረ ዘይት aviation depot ን ለማቋቋም currently ከ civil aviation ጋር ጥረት እያደረጉ እንደሆነ እናውቃለን።
ጥገና ያላስፈላጊ ወጪ እያወጣን ያለ አቅሙ እያለን ያላስፈላጊ ወጪ እያወጣን ነው። አንዱ የመጨረስ ችግር ነው። License ስጡ ብለን አቅጣጫ ከሰጠን ለአቪዬሽን አመት በላይ ሆኖናል። License የመስጠት ችግር ነው። ለኢትዮጵያ Air Force አሁን መስጠት ይችላል።
መንግስት የግል የበረራ አገልግሎት ድርጅቶቹ በሀገር ውስጥ በረራ እንዲሳተፉ በጠየቀበት በዚህ መድረክ ላይ ከድርጅቶቹ የተነሳው ሌላው ጥያቄ ግዙፉ የኢትዮጵያ አየር መንገድ እንኳን በሀገር ውስጥ በረራዎች ከሰርኩ እያለ ባለበት ሁኔታ በሀገር ውስጥ በረራ ዘርፍ መሰማራቱ እኛንም አይከስረንም ወይ የሚለው ነበር።
በ20 ሚሊዮን ዶላር ኪሳራ እንዳጋጠመው ተናግረዋል። እርግጥ ነው የ domestic operation ኑ በጣም ለኢትዮጵያ አየር መንገድ ከፍተኛ የሆነ የ passenger ፍሰት አምጥቶለታል።
ይሄንን ሞዴል ኢትዮጵያ አየር መንገድ እየሰራ ያለው አዋጭ ካልሆነ አሁን የ general aviation ኑን፣ private aviation ኑን ወደዚህ attract ስናደርገው ወደ ምን እያደረግነው፣ አክሳሪ ወደሆነ ቢዝነስ ውስጥ ግባ እያልነው ነው ወይ?
እኔ የኢትዮጵያ አየር መንገድ ከስሬያለሁ ስላለ ገበያውን አዋጭ አይደለም ብላችሁ መደምደም ትክክል አይመስለኝም። የኢትዮጵያ አየር መንገድ ለምን ከሰረ? የከሰረበትን ምክንያቶች አውቆ እሱን አርሞ መስራት እንጂ አይ ይሄ ገበያ አዋጭ አይደለም፣ ቢዝነሱ እኮ አለ። Okay፣ ለምን ከሰረ? ሙሉ flight ኦች ነበሩት ወይ? የሚመድባቸው አውሮፕላኖች ከ passenger ኡ ቁጥር ጋር ይመጣጠን ነበር ወይ?
አውሮፕላኖችን ለመግዛት በቂ የባንክ ብድር ማጣትና የዶላር አቅርቦት እጥረትም በመድረኩ የተነሳ ሌላው የዘርፉ ችግር ሲሆን፣ ገበያ መሩ የውጭ ምንዛሪ አስተዳደር ስርዓት ከተተገበረ በኋላ ይህ ችግር እየተፈታ ስለመሆኑ ተጠቅሶ ነው ምላሽ የተሰጠው።
አውሮፕላን ለመግዛት ያለውን ችግር ነው። አንድ አውሮፕላን ለመግዛት in millions፣ በዶላር ነው፣ በብር አይቻልም። ያን in millions ለማግኘት የሀገር ውስጥ ያለው የ financial system ገና እሱ በጣም መለወጥ ያለበት፣ እዛ area ላይ ከፍተኛ ለውጥ መምጣት አለበት።
የፋይናንስ ችግር እንነጋገርበታለን። ይሄን ሴክተር አቅም ለመገንባት ምን ማድረግ አለ በተመረጠ ሁኔታ ክፍት በሆነ መልኩ፣ ምክንያቱም አገሪቷ ብዙ ቅድሚያ የምትሰጣቸው ነገሮች አሉ። ብዙ አንዱ ቅድሚያ ከምትሰጣቸው ደግሞ ቱሪዝም አንዱ ነው። የቱሪዝም ሴክተር ከቱሪዝም ጋር ተያይዞ ይሄን የአየር ትራንስፖርቱን እንዴት አቅም እናሳድጋለን የሚል እናያለን። እንዴት መረዳት ትችላላችሁ የሚለውን በራሱ አቪዬሽን ጋር ሰርተን ለመንግስት እናቀርባለን። ተቀባይነት ሲገኝ የምትደገፍ ይሆናል ማለት ነው። የአይሮፕላን ቁጥር እንዴት ነው የምትጨምሩት? አዳዲስ አይሮፕላን እንዴት ነው የምታገኙት? እና ኦፕሬሽን ውስጥ እንዴት ነው fully የምትገቡት የሚለውን እናያለን። ስለምንፈልገው ሴክተሩ ለአገር እድገት ስለሚጠቅም